ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከማሻ ኤፍኤም 103.8 ሬዲዮ ጣቢያ የሚተላለፍላችሁን የሰዓቱን ዜና ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። የወጣቶችንና የሴቶችን ተጠቃሚነት ለማረጋገጥ ትኩረት ሰጥቶ መስራት ያስፈልጋል ተባለ። የህዝብ ተመራጭ የሆኑ የክልልና የፌዴራል የህዝብ ተወካዮች ምክር ቤት አባላት ቀጣይ የልማት ስራዎች የትኩረት አቅጣጫዎች ዙሪያ ከአስፈጻሚ አካላት ጋር በሸካ ዞን ቴፒ ከተማ ውይይት አካሂደዋል። ክልላዊ የሰብል ልማት ምርታማነት ችግርን ለመፍታት የአመራር ሊሆን እንደሚገባ ዶክተር ኢንጂነር ነጋሽ ዋጌሾ አስገነዘቡ። ቻይና ለመከላከያ ዓመታዊ በጀቷ የ245 ቢሊዮን ዶላር መደበች። የሚሉት ዋና ዋናዎቹ ናቸው። ወደ ዝርዝሩ እናልፋለን። ከዜናዎቹ ጋር ሄርሜላ ታይቶ ነኝ። በሸካ ዞን አንድራቻ ወረዳና በማጀንግ ዞን መንገሺ ወረዳ አዋሳኝ አካባቢ ተፈጥሮ የነበረውን የጸጥታ ችግር በዘላቂነት ለመፍታት በትኩረት እየተሰራ መሆኑን የሀገር ሽማግሌዎች ተናገሩ። በጸጥታ ችግር መነሻ በማድረግ የፌዴራል፣ የክልል፣ የሁለቱም ዞኖችና ወረዳዎች ከፍተኛ የስራ ኃላፊዎች፣ የሀገር ሽማግሌዎችና ተጎጂ ቤተሰቦች በተገኙበት በሸካ ዞን አንድራቻ ወረዳ ጌጫ ከተማ ውይይት ተካሂዷል። በሸካ ዞን አንድራቻ ወረዳ ሼራ ቀበሌ የአካባቢ ልማት ቡድን ተፈጥሮ በነበረው የጸጥታ ችግር እንዲፈታና ቀድሞ በነበረው የሰላም ልማትና አብሮነትን የሚያስቀጥሉ ጉዳዮች ላይ በትኩረት እንዲሰራ የኮሚቴው ሰብሳቢ አቶ አብዲሳ አድራሮ ተናግረዋል። በተፈጠረው ድንገተኛ የጸጥታ ምክንያት ችግሮችን በዘላቂነት ለመፍታት ከሁለቱም ዞኖችና ወረዳዎች የሀገር ሽማግሌዎች ኮሚቴ ተቋቁሞ የተለያዩ ተግባራትን እየፈጸመ እንደሚገኝ ተናግረዋል። በሁለቱም ህዝቦች መካከል የነበረውና ለረዥም ዓመታት የቆየውን ሰላም ለማጽናትና ተከስቶ የነበረው የጸጥታ ችግር በሰላም ለመፍታት ኮሚቴው እየተገበረው ከሚገኝ እቅዶች አንዱ የሁለቱን ተጎጂ ቤተሰቦችን በማገናኘት በዕለቱ በሁለቱም ህዝቦች ባህል መሰረት እርቅ እንዲወርድ ማስቻል መሆኑን አቶ አብዲሳ ተናግረዋል። ችግሩን በዘላቂነት ለመፍታት የወሰን ማካለል እና መለየት እንዲሁም የሰላም ኮንፈረንስ ለማካሄድ ዝግጅት እየተደረገ መሆኑንም የኮሚቴው ሰብሳቢ አክለዋል። ዘገባው የአንድራቻ ወረዳ መንግስት ኮሚኒኬሽን ነው። ከ91 ሺህ በላይ የብዝሃ ህይወት ዝርያዎችን በመሰብሰብ ጥበቃ እያደረገ መሆኑን የኢትዮጵያ ብዝሃ ህይወት ኢንስቲትዩት አስታወቀ። በኢንስቲትዩቱ የአዝርዕትና ሆርቲካልቸር ምርምር መሪ ስራ አስፈጻሚ አቶ ውብሸት ተሾመ የብዝሃ ህይወት ሀብት በአግባቡ ጥበቃ ካልተደረገለት ጉዳት የከፋ ሊሆን እንደሚችል አስገንዝበዋል። በኢትዮጵያ የብዝሃ ህይወት ሀብት ላይ የተጋረጡ ሰው ሰራሽና የተፈጥሮ ፈተናዎች መኖራቸውን ጠቁሞ እነዚህን ችግሮች ለመቋቋም የተለያዩ ዝርያዎችን በመሰብሰብ የጥበቃ ስራ እየተከናወነ ነው ብለዋል። እስካሁን ከ91 ሺህ በላይ ዝርያዎችን በመሰብሰብ የጥበቃ ስራ እየተሰራ መሆኑን ጠቁመው ለዚህም በብሔራዊ ደረጃ ካለው ጂን ባንክ ባለፈ የመስክ ጥበቃ ቦታ መዘጋጀቱን ገልጸዋል። በተያዘው ዓመት 650 ናሙናዎች ተሰብስበዋል ያሉት አቶ ውብሸት በቀጣይ በዘርፉ የሚከናወኑ ስራዎች ተጠናክረው እንደሚቀጥሉ አመልክተዋል። ዘገባው የፋና ሚዲያ ኮርፖሬሽን ነው። የህዝብ ተመራጭ የሆኑ የክልልና የፌዴራል የህዝብ ተወካዮች ምክር ቤት አባላት ቀጣይ የልማት ስራዎች የትኩረት አቅጣጫዎች ዙሪያ ከአስፈጻሚ አካላት ጋር በሸካ ዞን ቴፒ ከተማ ውይይት አካሂደዋል። ዘገባው የባልደረባችን አስቻለው አየለ ነው። አማኑኤል ምትኩ ዝርዝሩን ያቀርበዋል።
የሕዝብ ተወካዮች ምክር ቤት አባልና የዴሞክራሲ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ አይመራን ደሞ እንደገለጹት በመንግስት የተጀመሩ የተለያዩ የልማት ኢኒሼቲቮች በክልሉ ተግባራዊ ማድረግ ላይ ትኩረት ሊደረግ እንደሚገባ ተናግረዋል። በአካባቢው የሚገኙ የተፈጥሮ ጸጋዎችን እንደ ምቹ አጋጣሚ በመጠቀም የልማት ስራዎችን ማጠናከር እንደሚያስፈልግና በግብርናው ዘርፍ የእንሰት ምርትና ምርታማነትን ለማረጋገጥ እየተሰሩ ያሉ ስራዎች አበረታች እንደሆነ ገልጸዋል። በክልሉና በፌዴራል መንግስት የተጀመሩ የመንገድ መሰረተ ልማቶች ተፈጻሚ እንዲሆኑ ለማስቻል ክትትል ስራዎች እየተሰሩ እንደሆነ አንስተው ሁሉም ዘርፉን እንዲደግፍ ጠይቀዋል። በምክትል ርዕሰ መስተዳድር ማዕረግ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትምህርት ቢሮ ኃላፊ አቶ አልማው ዘውደ በበኩላቸው የአካባቢው ማህበረሰብ የልማት ስራዎች ላይ እያደረጉት ያለው ተሳትፎ የሚመሰገን እንደሆነ በመጠቆም ይህ መልካም ተግባር ተጠናክሮ መቀጠል እንዳለበት ተናግሯል። ችግሮች ደረጃ በደረጃ እንዲፈቱ ለማድረግ የህዝብ ውይይት አስፈላጊ በመሆናቸውም ለዚህም ባለድርሻ አካላት ትኩረት ሊያደርጉ ይገባል ብለዋል። የክልሉን ህዝብ የልማትና የመልካም አስተዳደር ጥያቄዎችን ለመፍታት የአመለካከት ለውጥ በማድረግ ተቀናጅቶ በመስራት የተጀመሩ መሰረተ ልማት ስራዎችን ማስቀጠል ያስፈልጋል ነው ያሉት። በዚህ ውይይት ላይ የተሳተፉና አስፈጻሚ አካላትም የዞኑን ሰላም ማስቀጠል ለልማት መሰረት በመሆኑ ህገወጥነትን በመከላከል በኩልም ትኩረት ማድረግ የሚያስፈልጉ ጉዳዮችን በመለየት የመንገድ መሰረተ ልማት ላይ የሚስተዋሉ ችግሮችን መቅረፍ በክልሉና ፌዴራል መንግስት ትኩረት ሊደረግ እንደሚገባ አንስተዋል። በመድረኩ ላይ የህዝብ ተመራጭ የሆኑት የዞን፣ የክልልና የፌዴራል የህዝብ ተወካዮች ምክር ቤት አባላትና የዞን፣ የወረዳና የከተማ አስተዳደር አመራሮች ተሳትፈዋል።
ባለፉት ዓመታት በኤነርጂ ዘርፍ የህዝቡን ተጠቃሚነት ያረጋገጡ ውጤታማ ስራዎች መከናወናቸውን የውሃና ኤነርጂ ሚኒስተር ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። ከለውጡ ወዲህ የኃይል ማመንጨት አቅምን በማጠናከርና የፀሐይ ኃይል ማመንጫዎችን በማስፋፋት የኤሌክትሪክ ኃይል ተደራሽነትን ማስፋት ያስቻሉ ዘርፈ ብዙ ስራዎች ተሰርተዋል ብለዋል። በዚህም ከጠቅላላ የህዝብ ብዛት 54% የሚሆኑትን የኃይል ተጠቃሚ በማድረግ ከለውጡ ወዲህ ከ6% በላይ እድገት ተመዝግቧል ማለታቸውን ተጠቁሟል። በተለይም ታላቁ የኢትዮጵያ ህዳሴ ግድብ ግንባታ አሁን ያለበት ደረጃ ላይ እንዲደርስ በለውጡ ማግስት ልዩ ክትትል ሲደረግ መቆየቱንም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በውሃና ኤነርጂ ዘርፎች እያደረጉ ያሉትን ከፍተኛ አስተዋጽኦ የጠቀሱት ሚኒስተሩ በዚህም እንደ ሀገር ኃይል የማመንጨትና የማቅረብ አቅም እያደገ መምጣቱን አንስተዋል። በኤነርጂው ዘርፍ ከ5.1 ሚሊዮን በላይ ቆጣሪ ያላቸውን ደንበኞች ማፍራት መቻሉንና ባለፉት 6 ወራት ከ320 ሺህ በላይ አዳዲስ የኃይል ተጠቃሚ ደንበኞች መገኘታቸውን ገልጸዋል። በሶማሌ፣ ኦሮሚያ፣ አፋርና በደቡብ ምዕራብ ኢትዮጵያ ክልሎች በፀሐይ ኃይል ማመንጫ ሶላር አማካኝነት ከዋናው መስመር በራቁ አካባቢዎች ከ10 ሺህ በላይ የህብረተሰብ ክፍሎችን የኃይል ተጠቃሚ ማድረግ መቻሉንም አንስተዋል። ዘገባው የፋና ሚዲያ ኮርፖሬት ነው። የወጣቶችንና የሴቶችን ተጠቃሚነት ለማረጋገጥ ትኩረት ሰጥቶ መስራት ያስፈልጋል ተባለ። በሸካ ዞን ሴቶች ህጻናትና ወጣቶች ማህበራዊ ጉዳይ መምሪያ የሴቶችና ወጣቶች አቅም ማጠናከሪያ መድረክ በማሻ ከተማ አካሂዷል። ዘገባው የባልደረባችን ምንታምር አስፋው ነው። ትዕግስት በዛብህ ዝርዝሩን ታቀርበዋለች።
የመክፈቻ ንግግር ያደረጉት የሸካ ዞን ሴቶችና ህጻናት ወጣቶች ማህበር ጉዳዮች መምሪያ ኃላፊ ወይዘሮ ትዕግስት ከበደ መንግስት ለሴቶችና ወጣቶች ተጠቃሚነት እየሰራና ማንኛውንም ሰው በማደራጀት ልማትን በማስኬድ ለሀገር እድገት መትጋት ይጠበቃል ብለዋል። በዞኑ ሴቶችና ወጣቶች መብታቸውን በመጠቀም ከሚመለከታቸው ባለድርሻ አካላት ጋር የሴቶችን ተጠቃሚነት በማጠናከር ወጣቱ ትውልድ የተሻለ ሀገር ለመገንባት ጠንክሮ መስራት እንዳለበትም ወይዘሮ ትዕግስት አስገንዝበዋል። የውይይት ሰነዱን ያቀረቡት የሸካ ዞን ወጣቶች ማህበር ሰብሳቢ አቶ ታርቀኝ ኃይሌ በወጣቶች ዘርፍ በማህበራዊ የስራ እድል መፍጠር፣ የደም ልገሳ፣ በአካባቢ ጥበቃና ድህነት ተግባር የማከናወን፣ በቴፒ ከተማ ህብረተሰቡን በማስተባበር ለተማሪዎች የመማሪያ መጻሕፍትን የማበርከት ተግባር በዞን ወጣቶች መከናወኑን ተናግረዋል። ለአረጋውያንና ለአቅመ ደካሞች የቤት ግንባታ ማከናወንና የእድሳት ስራ እንዲሁም ከተሞችን የማስዋብ ስራና የስብዕና ማጎልበት ተግባራት በመንገድ ደህንነትና ትራፊክ አገልግሎት መስክ፣ በሰላም እሴት ግንባታ ላይና በሌሎችም ዘርፎች ትልቅ ሚና እንደተጫወቱ ገልጸዋል። የሸካ ዞን ሴቶች ማህበር ሰብሳቢ ወይዘሮ ፋሲካ ደምሴ በበኩላቸው መንግስት ባመቻቸው መንገድ ሴቶችን በማደራጀት ሁለንተናዊ ተጠቃሚነትን ለማረጋገጥ እየተሰራ እንደሚገኝ ነው የተናገሩት። የመድረኩ ተሳታፊዎች እንደገለጹት እንደ ጥንካሬ የተነሱትን ሀሳቦችና አስተያየቶች በማጠናከር እንዲሁም ክፍተቶችን በማረም የሴቶችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊነትን ለማረጋገጥ ሊሰራ ይገባል ብለዋል። በመድረኩ ላይ የተገኙት በብልጽግና ፓርቲ ሸካ ዞን ቅርንጫፍ ጽህፈት ቤት የፖለቲካና ሕዝብ ግንኙነት ዘርፍ ኃላፊና ረዳት የመንግስት ተጠሪ አቶ ዘሪሁን አንድሞ እንደገለጹት የወጣቶችንና ሴቶችን ተጠቃሚነት ማረጋገጥ እንደሚያስፈልግና ለቀጣይ ጠንካራ አደረጃጀትን በመፍጠር ትኩረት ሰጥቶ መስራት ያስፈልጋል ብለዋል። የሀገሪቱን ብልጽግና ለማረጋገጥ ወጣቶችና ሴቶችን ተደራጅተው በኢኮኖሚ፣ ፖለቲካዊና በማህበራዊ ዘርፎች ተጠቃሚ እንዲሆኑ ጉድለቶችን በማረም መንግስት በቁርጠኝነት እየሰራ እንደሚገኝም ገልጸዋል። በተነሱ ሀሳቦችና ጥያቄዎች ላይ ምላሽና ማብራሪያ በመምሪያው ኃላፊ ወይዘሮ ትዕግስት ከበደ ምላሽ ተሰጥቶበትና የወጣቶችንና የሴቶችን ማህበር ሰብሳቢዎችን እንዲሁም ፌዴሬሽኖችን አቅርቦ በማጽደቅ መድረኩ ተጠናቋል።
የጃፓን ኩባንያዎች በኢትዮጵያ ኢንቨስትመንት አማራጮች መሰማራት እንደሚፈልጉ አስታወቁ። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ከተለያዩ የጃፓን ኩባንያዎች ጋር በቶኪዮ የኢትዮጵያ ኤምባሲ ውይይት አድርገዋል። በኢትዮጵያ ያሉ ኢንቨስትመንትና ቢዝነስ እድሎችን አስቻይ ሁኔታዎችን አስመልክቶ ገለጻ ያደረጉት ዋና ስራ አስፈጻሚው ኩባንያዎቹ በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል። በጃፓን የኢትዮጵያ አምባሳደር ዳባ ደበሌ ረጅም ዘመናትን ያስቆጠረው የኢትዮጵያ ጃፓን ግንኙነት በኢንቨስትመንትና ንግድ ዘርፍ ይበልጥ ለማጠናከር እየተሰራ መሆኑን ገልጸዋል። ኩባንያዎቹ በኢትዮጵያ በተለይም በኤነርጂና ኮስሞቲክስ ዘርፎች ለመሰማራት ፍላጎት እንዳላቸው መግለጻቸውን በቶኪዮ የኢትዮጵያ ኤምባሲ መረጃ ያመላክታል። ዘገባው የኢትዮጵያ ዜና አገልግሎት ነው። ክልላዊ የሰብል ልማት ምርታማነት ችግርን ለመፍታት የአመራሮች ትኩረት ሊሆን እንደሚገባ ዶክተር ኢንጂነር ነጋሽ ዋጌሾ አስገነዘቡ። ከሰሞኑ የክልሉ ግብርና ቢሮ የ6 ወራት የስራ አፈጻጸም ገምግበዋል። ባልደረባችን ቸርነት አባተ ከቦንጋ አዘጋጅቶታል። አድምጠን እንመለስ።
የክልሉ አብዛኛው መሬት በአሲዳማነት የተጠቃ በመሆኑ ከዓመቱ በእስካሁኑ 26 ሺህ ኩንታል በላይ የኖራ ማዳበሪያ ቀርበዋል። ከየዞኖቹ የተገኙት የግብርና አመራሮች ባለፉት 6 ወራት ስላከናወናቸው የአዝመራ ስራዎችና ውስንነቶችን ያነሱ ሲሆን ምርታማነትን ለማሳደግ ተግዳሮት ናቸው ያሉትን ሀሳቦች አንስተዋል።
ስሜ ታሪኩ ከበደ ይባላለሁ። ከማርማሳ ወረዳ የጽህፈት ቤቱ ኃላፊ ነኝ። በቴክኖሎጂ በጣም ዝቅተኛ ነው። ሜር ላይ 6100 ሄክታር ነው አጠቃላይ ማሳ ሽፋን። ከዛ ውስጥ በቴክኖሎጂ የተሸፈነው 1500 ሄክታር ብቻ ነው። መሰረታዊ ችግሩ ከለውጡ ወደዚህ ባለው ላይ አሁንም የእርምጃ ስነ ስርዓቱ በጣም ደካማ ስለሆነ የግብርና ባለሙያዎች ውሎ አድሮ ከመስራት አንጻር፣ ከማስጠየቅ አንጻር ከኛ የሚቀሩ ጉዳዮች በስፋት አሉ። ሌላው የክህሎት gap አላቸው።
ታደሰ ልሳብ ከሸቤንች። እንደ ቤንች ሸኮ ዞን አንዱ የኛ ወረዳ ሸቤንች ከፍተኛውን የሰብል ምርት የሚመረትበት ነው፣ ይታወቃል። ከሽፋን አንጻር ቁጥሩ በጣም ከፍተኛ ነው። ቴክኖሎጂ ድርሻ ላይ ስንመጣ ነው አሁን ችግር ውስጥ የገባን ያለ ነው። ማለትም በኖራ የማከም ስራ ላይ ከፍተኛ ድጋፍ ተደርጎ አንዳንዱ አርሶ አደር ጋር ለውጡ አለ፣ ግን ሁሉም ጋር ደርሶ ላይ ስንል የለም።
በአንዳንድ በቆሎ አልሚ አካባቢዎች አማራጭ ምርጥ ዘር አለመጠቀም ችግር እንደሚስተዋልም ተናግረዋል።
እነዚህ አማራጭ ዘሮች ላይ አንዳንድ ገበሬ ማሰልጠኛ ላይ ሰርተን ባገኘነው ውጤት አሁን ዘንድሮ 3 ሚሊዮን ብር አካባቢ ሰብስበን ጀምረናል።
የምርጥ ዘር ፍላጎት ባለው አማራጭ ላይ ብቻ ሊተኮር እንደሚገባም የክልሉ ግብርና ቢሮ ኃላፊና ምክትል ርዕሰ መስተዳድር ማስረሻ በላቸው አስገንዝበዋል።
የበቆሎ ዘርን በሚመለከት ፓዮነር የሚባለው ዝርያ ያው የውጭ ሀገር ዝርያ ነው፣ ምንትን ነው፣ company ነው። በተወሰነ መልኩ ኢትዮጵያ ውስጥ እያመረተ ያለው። በአመት አጠቃላይ production ከ40 ሺህ አይበልጥም። አሁን ባለው ሰሜን ላይ፣ ወለጋ ላይ ምናምን ነው የሚያመርት የነበረው። ከዚህ ተደልድሎ እንደ ሀገር የሚደርሰን ቢበዛ 4000፣ 5000 እሷን እየተጠቀምን ያለ። ነገር ግን አንዴ በዛ ስለተለከፍን ከፓዮነር ውጪ ውጪ ነው እየተባለ ያለ። ፓዮነርን የሚተካ BH 546 አለ። እንደውም አንዳንድ ቦታ ላይ ከፓዮነር እየተሻለ በሚባልበት ጊዜ ደቡብ ቤንች ጉራ ፈርዳ በሚሊዮን ገንዘብ ሰብስበው ነው የሚመልሱት ለአርሶ አደሩ ማለት ነው። ይሄን መስራት ያለብን እኛ አይደለንም ወይ? አሁን 35 ሺህ ብር ነው ፓዮነር አንድ ኩንታል ማለት ነው። ይሁን 40 ሺህ ይሁን አምጣ ይላል ገበሬው፣ ግን አይገኝም። በሀገር ውስጥ ከሌለ ካልተመረተ ከየት ነው የምታመጣው?
ክልላዊ የሰብል ልማት ምርታማነት ችግርን ለመፍታት የአመራሮች ትኩረት ሊሆን እንደሚገባም ዶክተር ኢንጂነር ነጋሽ ዋጌሾ ተናግረዋል።
በግብርናው ዘርፍ እንደ ዋና ትኩረት አቅጣጫ የተያዘው የምግብ ሉዓላዊነታችንን በማረጋገጥ የምግብ ዋስትናን በቤተሰብ ደረጃ፣ በሀገር ደረጃ እውን ማድረግ አንዱ ጉዳይ ነው። ባለፉት 6 ወራት እንደኛ ክልልም የተሰሩት በእርሻና ሆርቲካልቸር ልማት ዘርፍ በተወሰነ ደረጃ ካለፈው ዓመት ወይም ከዛ በፊት ካለው ከፍ ያለ ምርት አግኝተን ሊሆን ይችላል። ነገር ግን ከሌሎች አካባቢዎች ጋር በምናነጻጽርበት ሰዓት ላይ በተለይ በዋና ዋና ሰብሎች ላይ በሄክታር የምናገኘው ምርት አሁንም በጣም ዝቅተኛ ነው። ለአማካይ ወደ 29 አካባቢ ነው። ይሄ የተሟላ የግብዓት አጠቃቀምን፣ የተሟላ የቴክኖሎጂ አጠቃቀም ስርዓትን፣ የተሟላ የማሳ እንክብካቤ ስርዓትን exercise ብናደርግ ኖሮ 29ኙ at least ወደ 40፣ ወደ 42 መድረስ እንችላለን። እኛ ደግሞ ከሌሎች አካባቢዎች በተነጻጻሪ የተሻለ የ agro ecology ያለን ክልል ነን። የዞን አመራርና በዞን ደረጃ ላይ ያሉት የዘርፍ ባለሙያዎች፣ ኃላፊዎች ዋና ድርሻ ወረዳን መደገፍ ነው፣ ቀበሌን መደገፍ ነው። ግን ድጋፉ ለምንድን ነው ተጨባጭ የሆነ ለውጥ ማምጣት ያልቻለው?
ምርታማነት ላይ አርሶ አደሩን ግንዛቤ ማስጨበጥ እንደሚገባም ጠቁመዋል።
ግብዓት ቀርቧል። እኛ በአንድ የምርት ዘመን ላይ 345 350 ሺህ ሄክታርን በዋና ዋና ሰብሎች እንሸፍናለን ነው የምንለው። አርሶ አደሩን አሳምነን ያንን እንዲጠቀም ማዳበሪያውን፣ ዩሪያውን፣ ዳፑን አንድ ላይ ብትጠቀም አንተ 10 ኩንታል ከምታገኝ 20 ኩንታል ታገኛለህ። የአንድ ኩንታል የሁለት ኩንታል ማዳበሪያውን ይመልስልሃል ብለን ተጽዕኖ ፈጥረን መሄድ አልቻለም። ዩሪያና ዳፕ ቢቀር የተፈጥሮ ማዳበሪያ አርሶ አደሩ ጓሮ ላይ በቀላሉ ሊዘጋጅ የሚችለውን ኮምፖስት እንዲያዘጋጅ እያደረግን አይደለም።
በአሽከርካሪዎችና ተሽከርካሪዎች ላይ በተደረገ የትራፊክ ቁጥጥር ስራ የትራፊክ ደህንነት ችግር መስተዋሉን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ በሪሁ ሀሰን እንደገለጹት ባለፉት 9 ቀናት በአዲስ አበባ ከተማ በተደረገ ክትትል በአሽከርካሪዎችና ተሽከርካሪዎች ላይ በርካታ ጉድለቶች ተገኝተዋል። በዚህም የተሽከርካሪ የቴክኒክ ብቃት ሁኔታ ሳያሟሉ ቦሎ ያላቸው ተሽከርካሪዎች እንዲሁም ከታሪፍ በላይ የሚያስከፍሉና ትርፍ የሚጭኑ አሽከርካሪዎች መገኘታቸውን አንስተዋል። አንዳንድ አሽከርካሪዎች ተደራራቢ የትራፊክ ቅጣት ያላቸው መሆኑን ጠቅሰው በሕግ አካላት አስፈላጊው የምክርና የእርምት እርምጃ መወሰዱን አንስተዋል። በቀጣይ መሰል ችግሮችን ለመቅረፍ በዲጂታል ስርዓት ከማዕከል ቁጥጥር ለማድረግ የሚያስችል ስርዓት ለመገንባት እየተሰራ ነው ማለታቸውን የሚኒስቴሩ መረጃ አመላክቷል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። በኢትዮጵያ ባለፉት ጥቂት ዓመታት በተመዘገቡ ስኬቶች የሴቶች ሚና አይተኬ መሆኑን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የገቢዎች ቢሮ ኃላፊና የብልጽግና ፓርቲ ሴቶች ክንፍ ስራ አስፈጻሚ ወይዘሮ ህይወት አሰግድ ገለጹ። የብልጽግና ፓርቲ በሁለተኛው መደበኛ ጉባኤ ባሳለፋቸው ውሳኔዎችና ባስቀመጣቸው አቅጣጫዎች ላይ የብልጽግና ፓርቲ ሴቶች ክንፍ አባላትና ደጋፊዎች ሚና ላይ የሚመከር መድረክ በወላይታ ሶዶ ከተማ በመካሄድ ላይ ነው የሚገኘው። ዘገባው የደቡብ ሬዲዮና ቴሌቪዥን ድርጅት ነው። ልጅ አለማሞ ዝርዝሩን ያቀርበዋል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የገቢዎች ቢሮ ኃላፊና የብልጽግና ፓርቲ ሴቶች ክንፍ ስራ አስፈጻሚ ወይዘሮ ህይወት አሰግድ ሀገራችን ኢትዮጵያ ባለፉት ጥቂት ዓመታት ባለፈችባቸው ሁለንተናዊ ለውጥ በተመዘገበባቸው ስኬቶች የሴቶች ሚና አይተኬ ነው ብለዋል። በብልጽግና ፓርቲ ሀሳብ አመንጭነትና አመራር ሰጭነት በመጀመሪያው ጉባኤ የተወሰኑ ውሳኔዎች በሁሉም መስክ የሴቶች ተሳትፎ ተጠቃሚነትና አበርክቶ ባካተተ መልኩ እንዲፈጸም ማድረግ መቻሉንም ገልጸዋል። ከተረጅነትና ከእርዳታ ተላቆ ምርትና ምርታማነትን በማረጋገጥ የአርሶ አደሩን የኑሮ ደረጃ ወደ ላቀ ደረጃ በማሸጋገር ላይ የምትገኝ ሀገር በመገንባት ላይ እንገኛለን ነው ያሉት። ፓርቲው ብልጽግና ግብርናን በማዘመን ያልተለመዱ አሰራሮችን በማስተዋወቅ ምርትና ምርታማነቱን በእጅጉ እንዲጨምርና የዜጋ ተኮር ስራዎችን በመስራት የኢትዮጵያ ብልጽግና ለማረጋገጥ እየሰራ ይገኛል ብለዋል። የውሳኔ አቅጣጫዎችን በሙሉ ቁርጠኝነት ተቀብሎ ለመፈጸም አደረጃጀት ማጠናከር፣ የተግባርና የአስተሳሰብ አንድነት መፍጠር፣ ለቀጣይ ለላቀ ስራ ማዘጋጀት በእጅጉ ያስፈልጋልም ብለዋል። የክልሉ ብልጽግና ፓርቲ ሴቶች ክንፍ ጽሕፈት ቤት ኃላፊ ወይዘሮ እቴነሽ በየነ በበኩላቸው ሴቶች የክንፉ አባላት የጉባኤ ውሳኔዎችና አቅጣጫዎችን ተግባራዊ እንዲሆኑ ግንባር ቀደም ድርሻቸውን መወጣት ይገባል ብለዋል። እንደ ክልሉ የመንግስት ኮሚኒኬሽን መረጃ በፓርቲው የተፈጠሩትን ምቹ እድሎችን በመጠቀም መላው ሴቶች ካሉባቸው ዘርፈ ብዙ ችግሮች እንዲላቀቁ መስራት ከክንፉ መዋቅር ይጠበቃልም ብለዋል።
የጥራት መንደር ዘመኑ የደረሰበትን ደረጃ ያሟላ የኢትዮጵያ ብሔራዊ ሀብት መሆኑን የኢትዮጵያ ደረጃዎች ኢንስቲትዩት ዋና ዳይሬክተር መሰረት በቀለ ገለጹ። የኢንስቲትዩቱ ዋና ዳይሬክተር ዶክተር መሰረት በቀለ ከፓን አፍሪካ የጥራት መሰረተ ልማት የጋራ ኮሚቴ አባላት ጋር ተወያይተዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የጥራት መንደሩ በ8 ቢሊዮን ብር ወጪ መገንባቱን ገልጸዋል። የጥራት መንደሩ የደረጃዎች ኢንስቲትዩትን ጨምሮ አምስት ተቋማትን በውስጡ መያዙን አመልክተው መንደሩ የኢትዮጵያ ትልቅ ብሔራዊ ሀብት ነው ሲሉም ገልጸዋል። ዋና ዳይሬክተሯ ስለ ኢንስቲትዩቱ በሰጡት ማብራሪያ ተቋሙ ከ50 ዓመት በላይ ያስቆጠረ ልምድ ያለውና በሰባት ቁልፍ ዘርፎች ብሔራዊ ደረጃዎችን በማውጣት ቁልፍ ሚና እየተጫወተ ይገኛል ብለዋል። ኢትዮጵያ የዓለም አቀፍ የደረጃዎች ተቋምና የአፍሪካ የደረጃዎች ድርጅት አባል በመሆን የደረጃዎች አቋምን ለማጠናከር እየሰራች እንደምትገኝ አመልክተዋል። ኢንስቲትዩቱ ጥናትና ምርምር በማድረግ የደረጃዎቹ ተፈጻሚነት እንዲሻሻል ድጋፍ እንደሚያደርግና የአቅም ግንባታ ስልጠና እየሰጠ እንደሚገኝም ነው ያብራሩት። የሚመለከታቸው ባለድርሻ አካላት የጥራት መንደሩና ተቋሙ የሚሰጣቸውን አገልግሎቶች እንደሚጠቀሙ ጥሪ ማቅረባቸውን ከኢንስቲትዩቱ የተገኘው መረጃ ያመላክታል። ዘገባው የኢትዮጵያ ዜና አገልግሎት ነው። መገናኛ ብዙኃን በኢትዮጵያ ዘላቂ ሰላምን ለማረጋገጥ በሚደረገው ጥረት ውስጥ አዎንታዊ ሚናቸውን ማጠንከር እንዳለባቸው የሰላም ሚኒስቴር ጥሪ አቀረቡ። የሰላም ሚኒስቴርና የኢትዮጵያ መገናኛ ብዙኃን ባለስልጣን መገናኛ ብዙኃን በሰላም ግንባታ ዙሪያ የሚኖራቸውን አስተዋጽኦ አስመልክቶ ከንግድ መገናኛ ብዙኃን ጋር ምክክር እያካሄዱ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው። ምንታምር አስፋው ዝርዝር አላት።
የሰላም ሚኒስተር ዴኤታ ከይረዲን ተዘራ በዚህ ወቅት እንደገለጹት መንግስት የዜጎችን ዘላቂ ሰላም ለማረጋገጥና ሀገራዊ አንድነትን ለማስጠበቅ ትኩረት ሰጥቶ እየሰራ ይገኛል ብለዋል። ከዚህ ውስጥም ባህላዊ የሰላምና እርቅ እሴቶችን ጥቅም ላይ ማዋል፣ የውይይት መድረኮችን የማመቻቸት፣ በሰላም ዙሪያ ጥናቶችን ተግባራዊ ማድረግና የሀገራትን መልካም ተሞክሮ መቀመር ተጠቃሽ መሆናቸውንም አክለዋል። ይህም እንደ ሀገር እየተከናወነ ላለው የሰላም ግንባታ ስራ ጉልህ አስተዋጽኦ የሚያበረክት መሆኑንም ነው የጠቀሱት። መንግስት የዜጎችን ሰላምና የሀገርን ደህንነት ለማረጋገጥ የሚያከናውናቸውን ተግባራት በታለመ ልክ ስኬታማ እንዲሆን ባለድርሻ አካላት ኃላፊነታቸውን መወጣት እንደሚጠበቅባቸው አንስተዋል። ሚኒስተሩ በዚህ ረገድ ከሃይማኖት ተቋማት፣ ከሲቪል ማህበረሰብ ድርጅቶች፣ ከመገናኛ ብዙኃንና ሌሎች ባለድርሻ አካላት ጋር በቅንጅት እየተሰራ ይገኛል ነው ያሉት። የምክክር መድረኩ የንግድ መገናኛ ብዙኃን በሰላም ግንባታ ዙሪያ መግባባትና በቅንጅት የመስራት ልምድ ማዳበር ይጠበቅባቸዋል ብለዋል። በመሆኑም ለሀገር አወንታዊ ሰላም መረጋገጥ መገናኛ ብዙኃን የሚጠበቅባቸውን ኃላፊነት ለመወጣት በኃላፊነት እንዲሰሩም ጠይቀዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ዶክተር ሳምሶን መኮንን በበኩላቸው ሙያዊ ስነ ምግባርን ያከበረ፣ ወቅታዊ፣ ትክክለኛና ሚዛናዊ መረጃን የሚያሰራጭ መገናኛ ብዙኃን እንዲኖሩ ለማድረግ እየተሰራ ነው ብለዋል። በተጨማሪም ሀሰተኛ መረጃና የጥላቻ ንግግርን የሚያሰራጩ መገናኛ ብዙኃንን ተጠያቂ የማድረግና የመቆጣጠር ስራውም በትኩረት እየተሄደበት መሆኑንም እንዲሁ ባለስልጣኑ ባለድርሻ አካላትን ያሳተፈ ቅንጅታዊ አሰራሮችና የግንዛቤ ማስጨበጫ መድረኮችን በማመቻቸት ለሰላም ግንባታ ስራው የሚጠበቅበትን ኃላፊነት እየተወጣ ስለመሆኑ አንስተዋል። በመድረኩ ላይ የንግድ መገናኛ ብዙኃን ተወካዮች፣ የዘርፉ ባለሙያዎች፣ ተመራማሪዎችና ሌሎች ባለድርሻ አካላት ተገኝተዋል።
አድማጮች፣ ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን። ቻይና ለመከላከያ ዓመታዊ በጀቷ 245 ቢሊዮን ዶላር መደበች። የዓለማችን ቁጥር 2 ሀያል ሀገር የሆነችው ቻይና በዓመታዊ በጀቷ ላይ ጭማሪ አድርጋለች። ሀገሪቱ በቅርቡ ለተቀበለችው የ25 አዲስ ዓመት 1.8 ትሪሊዮን ዩዋን ወይም 245 ቢሊዮን ዶላር መመደቧ ተገልጿል። የበጀት መጠኑ ካለፈው የ24 ዓመት ጋር ሲነጻጸር የ7.2% ጭማሪ አሳይተዋል። የቻይና ዓመታዊ የመከላከያ በጀት ከተቀናቃኟ አሜሪካ ጋር ሲነጻጸር በ3 እጥፍ ያነሰ ሆኖ ተገኝተዋል። ቻይና ባለፉት አስርት ዓመታት ውስጥ ለመከላከያ የምትመድበው ዓመታዊ በጀት በየጊዜው እየጨመረ የመጣ ሲሆን በተለይም የበጀት ጭማሪው ከኢኮኖሚ እድገቱ ጋር የተያያዘ ነው። በተለይም ፕሬዝዳንት ዶናልድ ትራምፕ የዩክሬን ጦርነት እንዲቆም ግፊት ማድረግ ከጀመሩ በኋላ አውሮፓውያን ሀገራት በደህንነት ስጋት ምክንያት በጀታቸውን ለመጨመር ተስማምተዋል። የአውሮፓ ህብረት ኮሚሽን የአባል ሀገሪቱ መከላከያ አቅም ለማሳደግ የ800 ቢሊዮን ዩሮ እቅድ በትናንትናው ዕለት ይፋ ማድረጉ ይታወሳል። ዘገባው የአል ዐይን ነው። አድማጮቻችን፣ ለሰዓቱ የያዝናቸው ዜናዎች የተከታተላችሁትን ይመስሉ ነበር። ዜናዎችን በመምራት ሄርሜላ ታይቶ ነበርኩ። ከቀሪ የሬዲዮ ጣቢያችን መሰናዷዎች ጋር መልካም ቆይታ ይሁንላችሁ።